ፈትሽ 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 ግቢው ፈትሽ።
የት ልትሄድ ነው? ኧረ ና በእናትህ ና ተመለስ። የት ብትወጣ ይሻላል ብያለሁ። ውጣ ብያለሁ። ውጣ።
ወዴትም አልወጣም።
ውጣ።
ወዴትም አልወጣም።
ይኸውልህ ካሜራማንክን ይዘህ ብትወጣ ይሻላል።
ወዴትም አልወጣም። ወንዝ ዳር ምን ይሰራል የሬሳ ሳጥን መጋዘን?
ይህ ምን ወንዝ ዳር? እኔ ምንም አውቀው ነገር የለም።
ይኸውልሽ አንዳንድ ጉዳዮችን ማውራት አለብን።
በምን ጉዳይ ነው የምናወራው?
በአቶ ከበደ ዙሪያ ከጀርባሽ ረጅም ጊዜ ነበርኩኝ።
የት ታገኛለህ?
ይኸውልሽ ስንት ቀን ተከታታይ አቅሻለሁ።
ለምን ነው የምቀመጠው?
ቁጭ በይ።
የተሳሳተ ሰው ነው እያወራህ ያለከው። ልቀቀኝ።
ቁጭ ቁጭ። የተሳሳተ ሰው አይደለም የተሳሳተ ሰው ዝም ብዬ ይኸውልሽ፣ የተሳሳተ ሰው ብትሆኚ አንቺ ጋር አልመጣም።
ነው እያወራህ ያለከው። አዎ ሲጀመር እኔ አታውቀኝም።
ገባሽ አይደለ?
ሲጀመር ማለት ነው አንተ ማነህ?
እሱም ብቻ ሳይሆን ሌሎቹን በቁጥጥር ስር አውላለሁ።
ቆይ ማነህ ግን? አንተ ማነህ ግን? ማነህ? እኔ አሁን አንተ
እንደ አንቺ አይነት ወንጀለኞችን መቀመቅ የሚከት ግለሰብ ነው።
ይኸውልህ ተሳስተሃል። ህግ ፊት እገትርሃለሁ። እኔ ወንጀለኛ አይደለሁም። እሺ እያጣራህ አውራ። አሁን አንተ ቆይ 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 አዳምጠኝ።
ቤቱ የማን ነው? ቪላው ቤት የማን ነው?
ምን ፈልገህ ነው?
ቪላው ቤት የማን ነው?
ገንዘብ ልስጥክ?
ለምለም ገብረሕይወት።
ገንዘብ ልስጥክ?
ምን አንዳንዷን ነገር ነው እንድትነግሪኝ የምፈልገው። ምንም ነገር ሳታስቀሪ ሁሉንም ነገር ንገሪኝ።
እኮ እሺ፣ ስለምን ነገር ልንገርክ? እኔ እኮ ግራ ገባኝ።
ከአቶ ተኮላ መሞት ጀርባ ምንድን ነው ያላችሁ ጉዳይ? ጉዳይ ጉዳይ
እሱን ደግሞ እንዴት ልታውቅ ቻልክ? በቃ የማይገባበት ውስጥ አትግባ።
እገባለሁ። እያንዳንዷን ነገር ላይ እገባለሁ።
አርፈህ ቁጭ በል።
ሰሚኛለሽ? ሙሉዋን ነገር እያንዳንዷን ትነግሪኛለሽ። አይ የምትይ ከሆነ ግን ደግሞ ምንድን ነው አርማችሁ ነው ጥቁር በጥቁር የምትለብሱት ሁሌ?
ምን አይነት ሰው ነው ይሄ ደግሞ?
የት ነው የነበርኩት?
ይገባል። ውጣ እባክህ። ቀርጸኝ፣ ካሜራህን ይዛ ውጣልኝ። እኔ ይኸውልህ እርምጃ እንዳልወስድ በቃ አልፈልግም።
አንቺ ስለፈለግሽ ስላልፈለግሽ ምንድን ነው እርምጃ?
እኔ ለምን ትቀርጸኛለህ? እኔ ምንም አውቀው ነገር የለም አልኳ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ናቸው የምትከታተሉን ውድ ቤተሰቦቻችን በያላችሁበት እንዴት ከረማችሁ? እንደምንድን ናችሁ? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩማ እያሌው ከመላው ባልደረቦቼ ጋር በጋራ በመሆን ተመልሼ መጥቻለሁ። እንግዲህ በባለፈው ቪዲዮ ያው እንዳያችሁት አሳዛኝ ነገር አጋጥሞኝ ነበር። ትንሽ አስደንጋጭ ሁኔታ ላይ ነበርኩኝ። እንግዲህ በአብዛኞቻችሁ comment ላይ ግሩሜ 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 እያላችሁ ነው እና አሁን በጥሩ ጤንነት ላይ ነው የምገኘው። ትንሽ ንክሻ ደርሶብኝ ነበር። ባያችሁት ግለሰብ አቶ ከበደ ተነክሼ ነበረ። ደግነቱ ያው አባላቶችም ተረባርበው ወዲያውኑ አላቀውናል። ከዛም በኋላ ቶሎ ወደ ሕክምና ቦታ ሄጄ ሁሉም ነገር ተስተካክሎልኝ እንግዲህ በጥሩ ጤንነት ላይ ነው የምገኘው። ማንም እኔን አያቆመኝም። ሁሌም ልላችሁ እንደምሞክረው ብነከስም ምንም ብልም እስካልሞትኩ ድረስ እኔ ከዚህ ጉዳይ ውስጥ አልወጣም። ይህን ነገሮች ሳላስተካክል ሞት ብቻ ነው ሊቀድመኝ የሚችለው እንጂ በምንም ተአምር ምንም ምንም ቢያደርጉኝ ከዚህ በፊትም እንዳያችሁት ታግቼ ብዙ ነገር ደርሶብኝ ብዙ ብዙ ነገሮች ሆኛለሁ። ነገር ግን ከእንደዚህ አይነት ጉዳዮች ውስጥ ማንም ግሩምን ሊያስወጣው አይችልም። እንግዲህ ጥሩ ጤንነት ላይ ነው የሚገኘው። አቶ ከበደንም እንግዲህ ወደሚገባው ቦታ ይዘነው ሄደናል። በሕክምናም ለምን እንደዚህ እንደሆነ ሁሉም ነገሮችም check እየተደረጉ ነው የሚገኘው። የአእምሮም ትንሽ ችግር ስለነበረ እነሱ እንዲስተካከሉ ያው psychiatrist ም እንዲያው ጸበልም እንዲሄድ ከዛ በኋላ ከዛ እንግዲህ መወሰድ ያለበት እርምጃ ተወስዶ በሕግ እንዲጠየቅ እንግዲህ ልናደርግ ተዘጋጅተናል። እንግዲህ ከዛ በኋላ የተወሰኑ ነገሮችን ለማውራት ሞክረን ነበር ከሱ ጋር ይዘነው። ምክንያቱም በዚህ ሰዓት ላይ ይህንን case ይዤ ብዙ ጉዳዮች እያለብኝ እሱን ለማስቆም ግዴታ መረጃዎች ያስፈልጉኛል። ስለዚህ ከአቶ ከበደ የተወሰኑ መረጃዎችን ወስጄ ነበር። ብዙ ነገሮች እንዳሉ የማይሆን ነገር ውስጥ ነው የገባህ የሚል ነገር ነው የነገረኝ። በጣም ሰፊ የሆነ ነገር ነው። ስላንተ ብዙ እናውቃለን። ከዚህ በፊት ብዙ ነገሮችን እንደያዝክ፣ ብዙ ነገሮች ውስጥ ገብተህ ብዙ ነገሮችን ወደ ህግ አካል እንደወሰድክ፣ ጥሩ ጥሩ ነገሮች እንዳረክ እናውቃለን። ለዛም ተዘጋጅተናል። ለአንተ ብዙ ብዙ ነገሮች አንተን ለማጥመድ፣ አንተን ከዚህ ነገር ውስጥ ለማስወጣት ብዙ ብዙ ነገሮችን አቅደን ተዘጋጅተናል የሚል ነገር ነግሮኛል። እና ግሩም እንግዲህ እንደምታውቁት ማንንም አይፈራም። የገባህበት ገብተን እሳት ላይም ቆመን ቢሆን ይህንን case እንጨርሳለን። ከዛ እንግዲህ በነገረን መሰረት ያው ብዙ ሰዎች እንዳሉ፣ ብዙ ብዙ ነገሮች እንዳሉ በማስፈራራትም በምኑም በምንም ብለን እንግዲህ አንዲት ግለሰብ ጠቆመውናል። ምናልባት ከኔ የተሻለ መረጃ እሷ ልትሰጣችሁ ትላለች። እኔ ተቀጣሪ ነኝ፣ ከኔ በላይ በጣም ብዙ ሰዎች አሉ። እሷ ነች ካሉት ነገሮች አንጻር ብዙ ነገሮችን የምታውቀው፣ ብዙ ሰዎችን የምታውቀው እሷ ነች ስላለ እንግዲህ እሷን እስኪ እንደ ሌላው ጊዜ ቀጥታ ሄደን አናወራትም። እስኪ እንከታተላት፣ ወዴት ነው የምትሄደው? ምክንያቱም ከበደ አሁን ያለበት የአእምሮ ሁኔታ ምናልባት የተሳሳተ ነገር ነግሮን ከሆነ የሚለውን ነገር ለማጣራት ዘለን ከምንይዛት እስኪ ያለውን ነገር እኔ ልጅቷ የተባለችበት አድራሻ እንሄዳለን፣ እንከታተላታለን። ምን ይፈጠራል፣ ምን አለ የሚለውን ከግሩም ጋር እስከ መጨረሻው አብራችሁ የምታዩ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like አድርጉ፣ share፣ subscribe አድርጉ። ለወዳጅ ለጓደኛ ለዘመድ አጋሩ። እናንተ እንደተማራችሁበት ሌሎችም እንዲማሩ አድርጉ። Comment ላይ እንደ ሁልጊዜያችሁ ሁሉ ሀሳብ አስተያየት መጻፋችሁ ይቀጥል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተከተለኝ። እንግዲህ ተመልካቾቻችን እንደምታዩት የአቶ ከበደ አለቃ ወይም እቺ የመጋዘን ኃላፊ የተባለችው ግለሰብ ቤቷን አግኝተነዋል። እንደምታዩት እዛ ግቢ ነው ስትመላለስ ረጅም ነገሮችን አይተናል። ብዙ ብዙ ነገሮችን ተከታትለናታል። እስኪ አሁን መጨረሻ ውሳኔ ላይ ድረስ ነው እሷን ይዞ ለማውራት ነው። ምክንያቱም ካየነው ነገር አንጻር ትረበሻለች፣ ወደኋላ ታያለች ብዙ ነገሮች እንደተባለውም ደግሞ የሬሳ ሳጥን መሸጫ ባለቤት እስከሚመስል ድረስ መጋዘን እንዳለ መጋዘኑም ደግሞ okay መጣች መጣች፣ እንከተላት እንከተላት ያችትና እንከተላትና እስኪ ያለውን ነገር አብረን የምንከታተላት ነው የሚሆነው። በቃ እንያዛትና ተከታትለን እንያዛትና ከዛ በኋላ ያለው ነገር አብረናት እናውራ ነው የሚሆነው። ሰላም። አንዳንድ ጉዳዮችን ማውራት አለብን።
በምን ጉዳይ ነው የምናወራው?
በአቶ ከበደ ዙሪያ።
እኔ ምንም የማውቀው ነገር የለም።
እርግጠኛ ነሽ?
አይደለም እንዴ?
ብዙ ነገር የተከተለሽ ነበርና ብዙ ነገሮች አልተሳሳትንም።
ሰው ተሳስታችኋል። ይቅርታ።
ተሳስተን አይደለም። አይ ተከታትለንሽ አልተሳሳትንም።
ሰው ተሳስተሃል። እኔን አታውቀኝም።
አይ እናቅሻለን። አቶ ከበደ በጠቆመን መሰረት ነው አንቺ ጋር የመጣ ነውና
ተሳስተሃል። እባክህን።
ግርም እንዳይኖር አንድ ቦታ ቁጭ ብለን እናወራለን።
እኔ ምንም የማውቀው ነገር የለም። ሰው ተሳስተሃል እያልኩክ ነው።
አይ ሰው አልተሳሳትንም፣ ብቻ አካባቢው እንዳይረበሽ።
ልቀይር። ይቅርታ።
እሺ ወይዘሯ ለምንድን ነው ስትሮጪ የነበረው ከኛ?
እኔ እኮ አልሮጥኩም፣ መንገዴን ነው ይዤ እየሄድኩ ያለሁት።
ይኸውልሽ እኛ ድምፅም ምንም አካባቢውም እንዳይረበሽ ነው እንደዚህ ጥግ ላይ ቁጭ ብለን እንድናወራ የፈለግኩት። ገባሽ አይደል? እንጂ እንደሌላው እንደ ወንጀለኛ ጎትቼ ወስጄ ማስገባት እችላለሁ። ገባሽ አይደል? ግን ስላለው ነገር ማውራት ስላለብን ነው።
ምን እያልክ እንደሆነ እኮ ምንም አልገባኝም። እሺ አብሬ ምንድን ነው?
ይኸውልሽ ለምንድን ነው ያው አንድ ጥያቄ ቅድሚያ ልጠይቅሽ እና ወንዝ ዳር ምን ይሰራል የሬሳ ሳጥን መጋዘን?
የምን ወንዝ ዳር? እኔ ምንም የማውቀው ነገር የለም።
ይኸውልሽ ተከታትዬሻለሁ አልኩሽ።
አንተ አትሰማኝም ተሳስተህ እንደሆነ እስካሁን ሰው ሲጀመር እኔን አታውቀኝም።
ይኸውልሽ እኔ ጀርባሽ ጀርባሽ ነበርኩኝ።
እኔን ታውቀኛለህ?
ከጀርባሽ ረጅም ጊዜ ነበርኩኝ።
የት ታውቀኛለህ?
ይኸውልሽ ስንት ቀን ተከታታይ አቅሻለሁ።
እኔን? አታውቀኝም።
አቅሻለሁ።
እኔ ማን እንደሆንኩ አውቃለህ?
ለምለም አይደለም ስምሽ ነው?
አይደለሁም። እኔ ማን እንደሆንኩ አውቃለህ?
ለምለም ነሽ። ለምለም ነሽ። ይኸውልሽ እኔ እዚህ ጋር መካድ
እዚህ ጋር የተሳሳተ ሰው ሊሆን ይችላል ልታገኝ የመጣ እኮ፣ እኔ ግን አይደለሁም።
የተሳሳተ ሰው አይደለም ለምለም። ይኸውልሽ ስሚኛለሽ? ስሚኝ፣ በምትሰሚኝ መልኩ በቃ ስሚኝ፣
አንተ ጤነኛ ነህ እንዴ? ምንድን እየሰማሁህ ነው። ጤነኛ ነህ?
ጀርባሽ ነበርኩኝ ከሰሞኑ ጀምሮ እያንዳንዱ የት ትሄጃለሽ?
ለምንድን ነው ጀርባዬ ለምን?
የት አንቺን መከታተል ስላለብኝ።
የት ታገኛለህ? እኔ ለምን ነው የምትከታተለኝ? ለምን ነው የምትከታተለኝ?
ከበደ ስለ አንቺ ስለነገረኝ።
እኔ ከበደ የሚባል ሰው አላውቅም። ስለምን ከበደ ነው የምታወራው?
አታውቂም አይደለ?
አዎ አላውቀውም።
ይኸውልሽ ከበደ ተይዟል። ይገባሻል አይደል? በህግ ቁጥጥር ስር ነው የሚገኘው።
እኔ ምን አገባኝ? እኔ ስለማን ከበደ እንደምታወራው ማውቀው ነገር የለም።
ሕክምና የተደረገለት ነው። እንደተደረገበት አውቃለሁ። እያንዳንዱ ነገር እናውቃለን። ስለ ከበደ ስለ ህይወቱ ሙሉ ለሙሉ እናውቃለን። ገባሽ አይደለ?
እኔ ምንም ስለ የትኛው ከበደ ነው የምታወራኝ? እኔ ምንም ማውቀው ነገር የለም።
ከበደ። ይኸውልሽ
ሲጀመር በመጀመሪያ ደረጃ ከማን ጋር እንደምታወራ ማወቅ አለብህ አንተ ራስህ።
ከለምለም ጋር ነው እያወራ ያሉት ቁጭ ብዬ።
ለምለምን እኔ አላውቃትም። ለምለም ማን እንደሆነች
አዎ አታውቂያትም። ራስሽ ስለሆንሽ አታውቂያትም።
አላውቃትም።
ራስሽን አታውቂም።
ለምለም ማን እንደሆነች አላውቅም።
ይኸውልሽ
በመጀመሪያ ደረጃ ስነ ስርዓት ይኑርክ። ምክንያቱም እኔን አታውቀኝም።
ውድ ተመልካቻችን እንግዲህ ያው ለድምጽ ጥራት ይቅርታ እንጠይቃለን። መንገድ ላይ ስለሆንን ምናልባት አንዳንድ የሚገቡ ድምጾች ሊኖሩ ስለሚችሉ ለሱ ይቅርታ እንጠይቃለን። ይኸውልሽ ለምለም እያንዳንዱን ነገር አጥርቻለሁ። ይሄን ጥያቄ መልሽልኝ።
በመጀመሪያ ደረጃ ማን እንደሆንኩ እወቅ።
ወንዝ ዳር የሬሳ ሳጥን መጋዘን ምን ይሰራል?
ማን እንደሆንኩ እወቀኝ። እኔ ስለምን እንደምታወራ እኔ ምንም አውቀው ነገር የለም።
ይኸውልሽ እዛ ቪላ ቤት ውስጥ ምን እንደሚካሄድ አውቀናል።
አንተ ያምካል እንዴ?
ይገባሻል አይደል?
ያምካል?
ረፊ
ምንድን ነው ይሄ በሽተኛ? መጀመሪያ ህመምክን አስታም ከኔ ጋር ከመነጋገር በፊት። ጤነኛ አይደለም እንዴ?
ውድ ተመልካቻችን ነው የተነከስኩበት ቦታ ስለሆነ ትንሽ
እኔ መጀመሪያም ጤነኛ አይደለክም ብዬ ካለው
አዎ ጤነኛ አይደለሁም።
አይደለክም። አዎ። ስለዚህ ሰው ስሳስተካል
አብረሽው የምትሰሪው ከበደን የነከሰኝ። እሺ
ከኔ ጋር ማውራት አቁም።
ቁጭ በይ።
የተሳሳተ ሰው ነው እያወራክ ያለከው።
ቁጭ በይ። ቁጭ በይ።
ለምን ነው የምቀመጠው?
ቁጭ በይ።
የተሳሳተ ሰው ነው እያወራክ ያለከው። ልቀቀኝ።
ቁጭ በይ። ቁጭ በይ። የተሳሳተ ሰው አይደለም።
ነው እያወራክ ያለከው።
የተሳሳተ ሰው ዝም ብዬ ይኸውልሽ፣ የተሳሳተ ሰው ብትሆኚ አንቺ ጋር አልመጣም።
አዎ ሲጀመር እኔ አታውቀኝም።
ገባሽ አይደለ? ቀጥታ እኮ መጀመሪያ መጥቻ አይደለም የጠየቅኩሽ። ገባሽ? አሁን አይደለም የመጀመሪያ ግንኙነታችን እኔና አንቺ።
እኔን አታውቀኝም።
መንገድ ላይ እንደውም ገጭቼሽ አልፌያለሁ።
እኔ ማን ስለምን እንደምታወራ ሁሉ በምንም እኔ ምንም የማውቀው ነገር የለም።
ገጭቼሽ አልፌያለሁ። ገብቶሻል አይደለ? ገጭቼሽ ነው ያለፍኩት መንገድ ላይ።
ለምን ገጭቼሽ?
እንደዚያው ነካ አድርጌሽ ነው ያለፍኩት መንገድ ላይ ሰሞኑን። ጀርባሽ ነኝ ያልኩሽ እኮ።
እኔ አላስታውስም።
ከጀርባሽ ስከታተልሽ ነበረ።
እኔ አላስታውስም። እኔ ልክ በስራ እኔ በጣም ብዙ ስራ ያለኝ ሰው ነኝ።
እያንዳንዱን ነገር
ስለዚህ መንገድ ላይ እኔ ማን ነክቶኝ ይለፍ ማን አውርቶኝ ይለፍ ምንም አላስታውስም።
ምንም ስራ የለሽም። መጋዘን አለ፣ ወንዝ አለ፣ ከወንዙ አጠገብ ትልቅ ቪላ ቤት አለ።
እኔ በጣም busy ነኝ። እሺ? እኔ እንዳንተ አይነት ስራ ፈት አይነት ሰው አይደለሁም።
እዛ ቤት ትልቅ መጋዘን አለ።
እኔ እንዳንተ አይነት ስራ ፈት አይነት ሰው አይደለሁም።
ወረቀቶች እስክጨራርስ ነው እንጂ ገብቼ እፈትሻለሁ። እሺ
የምን ወረቀት? የምን ወረቀት?
መጨረስ ያለብኝ ወረቀቶች ስላሉ እንጂ ገብቼ መጋዘኑን እፈትሻለሁ እፈትሻለሁ።
የምታመጣው ወረቀት? ስለምን መጋዘን ነው የምታወራው?
አንቺን
አንተ የላከክ ሰው አለ እንዴ?
አዎ
ማን የላከክ? በእናትህ የምን ህግ?
ህግ። ህግ አንቺን የሚያስተዳድርሽ ህግ ነው የላከኝ።
እኔ ጋር ተሳስተካል።
አንቺ
እኔ ጋር አይደለም። እኔ እንደዚህ አይነት ሰው አይደለሁም። እኔ ስራ ያለኝ ሰው ነኝ።
ከበደን አታውቂም? ቆይ ከበደን አታውቂውም?
እኔ ከበደ የሚባል ሰው አላውቅም።
አታውቂውም? ከበደ
አላውቀውም እንዴ።
አታውቂውም? ከበደ
እኔ ከበደ የሚባል ሰው አላውቅም።
እሺ
ምን አይነት ነገር ነው ዛሬ ደግሞ? ምን ነው የላከብኝ? በፈጣሪ።
አታውቂውም? ከበደን አይደል? የሁለታችሁ ፎቶ አንድ ላይ የሚሰራ ይኸው ሁለታችሁ ፎቶ አንድ ላይ አታውቂውም?
አዎ፣ እኔ አላውቀውም።
ራስ ይሄቺ ማን ናት? አንቺ አይደለሽም?
አይ እኔ አይደለም፣ እኔ አይደለም፣ እኔ አይደለም፣ አይ እኔ አይደለም።
አይደለሽም አይደል?
ተመሳስሎብክ ነው። ሰው መመሳሰል እኮ ያለ ነው።
አዎ ይመሳሰላል። አዎ ሰው ይመሳሰላል እኮ ብዙ ጊዜ።
አይ ተመሳስዬብክ ነው፣ እኔ አይደለም።
አዎ አዎ ከከበደ ጋር ያለሽው አንቺ አይደለሽም አይደል?
አይ እኔ አይደለም። አዎ እኔ አይደለም።
ይኸውልሽ ለምለም፣ እኔ ስለ ህይወትሽ ሙሉ ነገር እነግርሻለሁ። ሙሉ ነገር አውቃለሁ። እንዴት እዚህ ስራ ላይ እንደገባሽ ጭምር፣ ምን እንደምትሰሪ፣ ሬሳ ሳጥኖችን ታመጫለሽ፣ ከዛ መጋዘን ታጠራቅሚያለሽ፣ ከዛ የሚመጡ ሰዎች አሉ። አላቅም። እሱን detail ትነግሪኛለሽ። ከከበደ ጋር ብዙ ነገር እንደሰራችሁ፣ ከበደንም ያከራየሽው ቤት እዚህ ቤት ውስጥ ግባ ብለሽ ስለ ሴትዮዋ ነግረሽው አንቺ ነሽ ያከራየሽው። የእድር ቤት ኃላፊ እንዲሆንም ስታስደርጊ ስታግዡ የነበረው አንቺ ነሽ።
እዚህ ጋር ፎቶ ላይ ያየሁት እኔ ሳይሆን እኔን የሚመስል ሰው ነው ብዬ ስለዚህ እኔም አሁን ስለምታወራው ነገር ምንም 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 የማውቀው ነገር የለም።
አንቺን የምትመስል ሰው ሳይሆን እድር ቤት ውስጥ ቁጭ ብላችሁ የተነሳችሁት ፎቶ ነው።
ስለዚህ አሁን ልሄድ ነው። እኔ ስራ ያለኝ ሰው ነኝ።
እድር ቤት ውስጥ አንድ ላይ የተነሳችሁት ፎቶ ነው።
ከአንተ ጋር ቁጭ ብዬ የማወራበት ሰዓት የለኝም። ስለዚህ እኔ አሁን ከአንተ ጋር ማውራት ይበቃኛል። ስለዚህ እኔ ልሄድ ነው።
እኛም ቁጭ እኛም ስራ ያለን ሰው ነን። ገባሽ አይደለ? ለጨዋታ አይደለም እዚህ የመጣ ነው። አንቺ ጋር እዚህ ጨዋታ ፈልገን ወይ ደግሞ ለማውራት አይደለም የመጣ ነው።
እኔ ስለ እሺ ይኸውልህ፣ እሺ እኔ ስለምን እንደምታወራ እኔ ምንም እየገባኝ አይደለም።
ከአንቺ በላይም ሊኖር ይችላል፣ ከአንቺ በታችም ሊኖር ይችላሉ። ከበደ አለቃው እንደሆንሽ እናውቃለን።
ምን አይነት ስራ ፈትነህ ግን አንተ ምን አይነት አንተ መጀመሪያ ማነህ?
ሰምኛለሽ?
ስለ ማንነት ንገረኝ እስኪ።
ከበደ እኔ ጋር ነው ያለው። እሺ ከበደን አሰራዋለሁ።
እኔ ስለ ከበደ የማውቀው ነገር የለም። ግን አንተ እስኪ መጀመሪያ አንተ ንገረኝ።
አሰራዋለሁ ከበደን።
እንደ እኔ አላውቀውማ።
አታውቂውም?
አላውቀውም።
አንቺም አታውቂውም እኮ ግን እኔ አሰራዋለሁ። ከበደን አሰራዋለሁ። ገባሽ አይደል? ከበደ እኔ ጋር ነው የሚገኘው።
እኔ ከበደ ማን እንደሆነ ማውቀው ሰው አይደለም።
ስለ አንቺ፣ ስለ ድርጅታችሁ፣ ስለ መጋዘኑ፣ ስለ ሬሳ ሳጥኖቹ ሙሉ ነገር ነክሶ ይኸው ምልክቱ ይኸውልሽ። አሁን እሱ የነከሰኝ ቦታ ላይ ስትነኪ ነው ያመመኝ ቅድም። ገባሽ አይደለ? አሁን ከበደን በቁጥጥር ስር አውዬዋለሁ።
ሲጀመር ማለት ነው አንተ ማነህ?
እሱም ብቻ ሳይሆን ሌሎቹንም በቁጥጥር ስር አውላለሁ።
ቆይ ማነህ ግን? አንተ ማነህ ግን? ማነህ? እኔ አሁን አንተን የማውቅህ
እንደ አንቺ አይነት ወንጀለኞችን መቀመቅ የሚከት ግለሰብ ነው።
ይኸውልህ ተሳስተሃል። ህግ ፊት እገትርሃለሁ። እኔ ወንጀለኛ አይደለሁም። እሺ እያጣራህ አውራ።
አጣርቼ ነው እንጂ ዝም ብዬ በደመ ነፍስ ተነስቼ አይደለም የመጣሁት አልኩሽ።
ምንም ያጣራከው ነገር የለም።
ሰሞኑን ጀምሮ ከጀርባሽ ነበር የምትራመጅበትን እያንዳንዷ መንገድ እኩል ነበር ስንራመድ የነበረው።
በጣም ግን ይኸውልህ መስመር ግን እያለፍክ ነው።
አንቺ የረገጥሽውን ነው ስረግጥ የነበረው።
ይኸውልህ ማን እንደሆንኩ አታውቀኝም። ዋጋ ትከፍልበታለህ። እኔን አሁን ስለምትከታተለኝ ነገር። ስለዚህ ስነ ስርዓት ይዘህ አርፈህ ተቀመጥ። እኔም ወደ ስራዬ ልሂድ።
ወደ ስራሽ ትሄጃለሽ።
ወደ ስራዬ ልሂድ። ስለዚህ ምንም አይነት ጥያቄ እንዳትጠይቀኝ።
ማነው ይሄንን በበላይነት የሚመራው? ይሄን የወንጀል ማህበራችሁ
እኔ ምንም የማውቀው ነገር የለም።
ይሄን ድርጅት ማን ነው በበላይነት የሚመራው?
እየነገርኩህ ነው።
ከየት ነው የምታገኙት የሬሳ ሳጥኑን?
አርፈህ ቁጭ በል። አርፈህ ቁጭ በል።
ከየት ነው የምታገኙት የሬሳ ሳጥኑን? ንገሪኝ።
አርፈህ ቁጭ በል።
ውስጥ ያሉትንስ ምንድን ነው የምታደርጓቸው?
በኋላ መቀመቅ ውስጥ ነው የምከትክ።
ሬሳዎቹ ምንድን ነው የምታደርጓቸው? የት ነው የምታጠራቅሟቸው? ሳጥኑስ ምንድን ነው የምታደርጉት? ምንድን ነው የሚጠቅማቸው?
እምለውን እየሰማከኝ አይደለም?
እየሸጣችሁት ነው ድጋሚ?
እምለውን እየሰማከኝ አይደለም? እኔ ምንም የማውቀው ነገር የለም ስለ እንደዚህ አይነት ነገር።
እየሸጣችሁት ነው አይደል? ሬሳውስ? ለእንደ ከበደ አይነት ሰዎች እየሰጣችሁ
አንተ ምን አይነት ደረቅ ሰው ነህ?
እነሱ አይነት ወደሚናከሱ ሰዎች እያስተላለፋችሁ ነው።
ምን አይነት ደረቅ እኔ ምንም የማውቀው ነገር የለም።
ይኸውልሽ ለምለም፣ አጭርና አጭር ነገር ልንገርሽ፣ ይገባሻል አይደለ? ያ ቤት በአንቺ ስም ነው ያለው። ያ ቪላ ቤት በአንቺ ስም ነው ያለው። ከገዛሽው 10 ዓመት ሆኖታል ያን ቪላ ቤት። ከዚህ በፊት አከራይተሽው ነበር፣ ሌላ ቦታ ነበር የምትኖሪው ተከራይተሽ።
ቆይ አንተ ለምን ነው የምትከታተለኝ?
ይኸውልሽ እኔ ስለ አንቺ ሳላጠራ ዝም ብዬ አይደለም የመጣሁት። ለ6 ዓመት ያህል በቤት ኪራይ ነበር የምትኖሪው ያን ቤት አከራይተሽ።
የምትከታተለኝ ምክንያት ንገረኝ። ለምን ነው የምትከታተለኝ?
ከዛሬ 4 ዓመት ጀምሮ ግን እዛ ቤት ገባሽ። ከቅርብ ጊዜያት ጀምሮ ደግሞ ማታ ማታ እየተደበቅሽ የሬሳ ሳጥኖች ይገባሉ እዛ ቤት ይጠራቀማሉ። ለዛውም በጣም ውድ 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 የተባሉ ትልልቅ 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 ሰዎች ሊቀበሩባቸው የሚችሉት፣ የገንዘብ የመክፈል አቅም ያላቸው ግለሰቦች ሊቀበሩበት የሚችሉት አይነት ዋጋ ያላቸው የሬሳ ሳጥኖች አንቺ ቤት ይጠራቀማሉ የመጡ።
አሁን ምን አሁን አንድ ነገር መልስልኝ።
ከየት ነው የምታመጡት የሬሳ ሳጥኑን?
ምን ፈልገክ ነው ይህን ነገር እየተከታተልክ ያለከው? ገንዘብ ፈልገክ ነው ወይስ ምንድን ነው? ምንድን ነው ንገረኝ።
እስኪ እውነታውን ንገሪኝ።
ገንዘብ ፈልገክ ነው?
ለምንድን ነው የምታጠራቅሙት?
ለምንድን ነው የምትከታተለን? ይህንን ብቻ ማወቅ እፈልጋለሁ። ገንዘብ አስፈልጎክ ነው?
መቀመቅ መክተት ስለምፈልግ እናንተን።
ለምን? ምን ስላረግን?
በወንጀል ስለሰራችሁ።
ምን አጠፋን? ምንም አይነት ወንጀል እኛ አልሰራንም።
ሳጥኑ ለምንድን ነው የሚቀመጠው ታዲያ?
እኔ ስለምንም ሳጥን አላውቅም። ስለምን እንደምታወራ አሁን አንተ ቆይ ቆይ ቆይ፣ አንድ ነገር ቆይ ቆይ አዳምጠኝ።
ቤቱ የማን ነው? ቪላው ቤት የማን ነው?
ምን ፈልገህ ነው?
ቪላው ቤት የማን ነው?
ገንዘብ ልስጥክ?
ለምለም ገብረሕይወት።
ገንዘብ ልስጥክ? ምን አስፈልጎክ ነው እኔን ስርስር የምትለው?
በገንዘብ ልታታልይኝ እየሞከርሽ ነው?
ላታልልህ ቸግሮ ከሆነ ብዬ ነው ስርስር የምትለው።
ቸግሮኝ? የቸገረኝ እንደናንተ አይነት ወንጀለኞችን ማስገባት ነው። ጨርሶ ጨርሶ እችን ሀገር ከእንዳንተ አይነት ከአንቺ አይነት ወንጀለኞች ነፃ ማድረግ ነው የኔ ዓላማ።
እረፍ ግን ብያለሁ።
እሺ?
እረፍ።
ዓላማ እሱ ነው።
እረፍ።
ገባሽ አይደል?
ተው።
አሁን ምንም ሌላ ነገር አይፈጠር። የአካባቢው ማህበረሰብ ይወጣል። እኔ ትቼሽ ነው የምሄደው። እዚሁ ቀላል ነው። እነሱ እንደ ያለውን ነገር ተናግሬ ለህዝቡ መሄድ ነው። ቀላል ነው እኮ፣ ገባሻል አይደል? ከዛ ከሰፈሩ ያገሉሻል፣ ከዛ ከቤትሽ ያስወጡሻል። ከዛ ቀላል ነው። ወደ ህግ አካል ራሳቸው ይወስዱሻል። እኔ ራሱ ምንም ማድረግ አይጠበቅብኝም።
እሺ አሁን ምንድን ነው?
ለእኔ ቀላል ነው። እኔ ነገሮቹን ላቅልልሽ። ይሄ ማህበረሰብ እንትን ሳይልሽ ምንም ሳይልሽ
ነው። እሺ ምን ፈልገክ ነው እየተከታተልከኝ ያለከው?
ጥያቄዎች መልሽልኝ፣ ጥያቄዎችን መልሽልኝ። ከየት ነው የምታመጡት የሬሳ ሳጥኑ?
ሌላ ሰው እንደሚያመጣ ነው።
ከየት እኮ?
ምን ማለት ነው? ከየት ነው የምታመጡት?
እኮ ከየት?
ስራ እኮ ነው። ስራ፣ እኔ ስራ ነው እየሰራ ያለሁት።
ስራማ ስራ ነው እኮ።
በቃ ምንድን ነው?
ከየት ነው የሚመጡት ሳጥኖቹ?
በቃ ከሚመጣበት ነው።
ከየት የት ነው የሚመጣበት?
ሌላ ሰው ከየት አምጥቶ ነው የሚሰራው የሚሸጠው? ከየት አምጥቶ ነው? ይሄን መልስልኝ። ከየት አምጥቶ ነው?
ስማ የተሰራ ነው፣ ሌላ ሰው እየሰራ ነው የሚሸጠው።
በቃ እኔም ሌላ ሰው የሰራው ሄጄ እንረከባለን፣ እንሸጣለን።
እናንተ ግን ደግሞ ከተቀበረ ሰው እየቆፈራችሁ ነው።
ይሄ የተሳሳተ መረጃ፣ ይሄ የተሳሳተ መረጃ ነው። ይሄ የተሳሳተ መረጃ ነው።
ይኸውልሽ
አሁን ይሄ ሬሳ ሳጥን የምትለውን ነገር ይዘህ ነው የመጣኸው።
ቀላል ነው። እኔ እያንዳንዱን ነገር አሰርቼ
ይኸውልህ ከሚገዛበት መተን እንገዛለን፣ ለሚሸጥ ሰው እንሸጣለን። በቃ አለቀ። ይሄ ነው፣ ሌላ ነገር የለም።
ምንድን ናችሁ? ወኪል አከፋፋይ ናችሁ እናንተ?
እኛ አከፋፋይም ጭምር በአከፋፋይነት መጥቶ የሚገዛም ሰው ካለ በአከፋፋይነት እንሸጣለን። አንድ የሚፈልግ ሰው ካለ እንሸጥለታለን። ሰው እንደየፍላጎቱ ነው የምናስተናግደው።
ኧረ እንደየፍላጎቱ የምታስተናግዱት።
በቃ ይሄ ብቻ ነው። እንደየፍላጎቱ በቃ። ሌላ ምን ፈለክ? ጨረስካ? በቃ ይሄ ነው የፈለግከው?
ይኸውልሽ ለምለም፣ ከኔ ጋር አጉል ጨዋታ ይቅርብሽ።
ሌላ ምን ፈለክ?
ይሄ ለመሸወድ ምናምን እንዳልኩሽ እኛ የተደራጀን ሰዎች ነን።
መለስኩልህ። የምትፈልገውን ነገር እኮ መለስኩልህ። ምን አይነት
ይሄ ዝም ብሎ ተራ ሰዎች አይደለንም። ይገባሻል አይደለ? ስለ አንቺ ሳላጠና በፊት ብመጣ ልትሸውጂኝ ብትሞክሪ ትሞክሪ ትችያለሽ። እሱም
በቃ እኮ ስለምታውቀው ነገር ነገርኩህ።
ለምለም ገብረ ሕይወት የዛ ቪላ ቤት ባለቤት ነች። የሬሳ ሳጥኖቹን ማታ ማታ ነው የምታስገባው። በየሳምንቱ አርብ አርብ ነው የምታስገባው። አርብ ማታ ይገባል።
አርብም ማስገባው ሰኞም ማስገባው በፈለኩበት ቀን ለምን አላስገባም? ስራ ነው እኮ።
እሺ ማታ ለምን ነው የምታስገቢው? ስራ ነው አይደለ?
ስራ ነው አይደለ?
ስራ ማታ ለምን ነው ሌሊት 8 ሰዓት 9 ሰዓት
ማታም ላስገባ ጠዋትም ላስገባ ይህንን አይመለከተውም ማንም ሰው። ስራዬ ነው። በተመቸኝ ሰዓት አስገብቼ መሸጥ እችላለሁ።
እኮ ለምንድን ነው ሌሊት 8 ሰዓት 9 ሰዓት ላይ የትኛውም የሬሳ ሳጥን መሸጫ ሱቅ አይከፈትም?
በፈለግኩበት ሰዓት እኔ ስራዬን ብሰራ ማን ያገባዋል?
24 ሰዓት የሚሰራ የሬሳ ሳጥን መሸጫ
24 ሰዓትም ሰር እኔን እስካልደከመኝ ድረስ ማንም አይመለከተውም።
እኮ ከየት ነው የምታመጪው የሬሳ ሳጥኖቹን? ገዝተሽ ነው አይደለ?
ገዝቼ ነው የማመጣው።
ገዝተሽ ነው።
አዎ። ምን ፈልገህ ነው?
በዛ ሰዓት የትኛው የሬሳ ሳጥን መሸጫ ሱቅ ነው የሚከፈተው? ሌሊት 8 ሰዓት 9 ሰዓት።
ይኸውልህ አንድ ድርጅት የትኛውም customer በሚፈልግበት ሰዓት ሊያገኝክ ይችላል።
ስለ እድር ቤቱም አውቃለሁ። እሺ በተጨማሪ ልጨምርልሽ ስለ እድር ቤቱ ከበደን ወደ እድር ቤት ያስገባሽው አንቺ እንደሆንሽ እዚህ ቤት ገብተህ አለቃውን እንዳከራየሽው አውቃለሁ።
ስለምን እድር? አንተ ምን አይነት ስነቅ አንዴ ሳጥን ትላለህ፣ አንዴ እድር ትላለህ።
ቤቱ ሴትዮዋ ቤትም የላክሽው አንቺ ነሽ።
ደግሞ እሺ ስለምን እድር?
እሷ ቤት ኑር። ብዙ የተደበቀ ነገር እዛ ግቢ ውስጥ መስራት ትችላለህ። ሰው ማያየው ነው።
እኔ በጣም ከአቅሜ በላይ የሆንክብኝ ነው።
እኔም ወንጀልሽ ከአናቴ በላይ የሆነብኝ ነው።
እኔ እዚች ጋር
ኃይል ምናምን መጠቀም ይኸውልሽ ለእኛ ቀላል ነው። ይታይሻል፣ ከጀርባ ያሉት አባላቶቼ ኃይል ከፈለግን እንጠቀማለን፣ ከፈለግን እንደፈለግን ማድረግ እንችላለን። ገባሽ አይደል? ግን እዚህ ጋር በጸባይ ያለው ነገር ተናዘሽልን፣ አንቺም የሚገባሽን ታገኛለሽ። ከአንቺ ጋር አብረው የሚሰሩትም ካለ የሚገባቸው እንዲያገኙ ብታደርጊ ለአንቺ ይሻልሻል። አይ የመቲ ከሆነ ቀላል ነው። የሰበሰብኳቸው ማስረጃዎች ሰብስቤ አንቺን አንጠልጥዬ ፖሊስ ጣቢያ ወስድሻለሁ። ከዛ በኋላ አለቀ።
አሁን እኮ የጠየከኝ ሁሉ መለስኩልክ።
ነገሮች ያልቃሉ ሁሉም።
ስለ ሬሳ አልከኝ፣ ስለ ሬሳ ሳጥን እያንዳንዱ መለስኩልክ። በቃ ሌላ ምን ፈለክ?
አዎ መልስሽልኝ።
ምን ፈለክ? ሌላ ምን ቀረክ? ምን ቀረክ?
እውነተኛውን መረጃ ንገሪኝ። የሬሳ ሳጥን ገዝታችሁ ሳይሆን ሌሊት ሌሊት ላይ ከተቀበሩ ሰዎች እየቆፈራችሁ ትወስዳላችሁ።
ነገርኩክ እኮ። ይሄ ውሸት ነው።
አስክሬኑ የት ነው?
ይሄ ውሸት ነው።
አስክሬኖቹ የት ነው የምትደብቁት?
ይሄ የተሳሳተ መረጃ ነው።
እዛ ቪላ ቤት ውስጥ አለ መደበቂያ?
ይሄ የተሳሳተ መረጃ ነው።
የት ነው የምትደብቁት? ነው ከነ አስክሬኑ ነው የምታስቀምጧቸው?
እኔ እንደዚህ አይነት ያልሆነ ነገር ስለምንድን ነው የምታወራው? እኔ ምንም አውቀው ነገር የለም። ስለ ሳጥን ጠየቀኝ፣ ሳጥን አዎ አመጣለሁ፣ አልካድኩክም። አምጥቼ እሸጣለሁ።
እኮ የምታመጪው ደግሞ ከተቀበሩት ቦታ ነው።
ይሄ በፍጹም የተሳሳተ ውሸት ነው፣ ውሸት ነው።
ከዛ ቤት ደግሞ ስሚኝ፣ ወደዛ ቤት ሳጥን ይገባል እንጂ ሲወጣ ታይቶ አይታወቅም። ዝም ብላችሁ ገብታችሁ ነው የምታጠራቅሙት እንጂ እዛ ቤት አንድም ቀን ከዛ ቤት ሳጥን ሲወጣ ታይቶ አይታወቅም። ሁሌም ሁሌም በየሳምንቱ አርብ አርብ ሌሊት ላይ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ከሶስቱ አንዱ ሰዓት ላይ እዛ ቤት የሬሳ ሳጥን ይገባል። መዓት የሬሳ ሳጥን።
እሺ አዳምጠኝ። አሁን እኔ ምንም ሊገባኝ አልቻለም። አንተ ስለኛ ነገር እያንዳንዱ ነገር ለምረ መከታተል ያስፈለገክ ምንድነው ምክንያትክ?
ነገርኩሽ እኮ እናንተን የመሳሰሉ ሰዎች መቀመቅ መክተት ነው የኔ ስራዬ።
ምን ስላደረግን ነው መቀመቅ የምትከተን?
ወንጀል ስለሰራችሁ የሞተ አስክሬን ማውጣት ወንጀል አይደለም?
ምን አይነት ወንጀል? እኛ እንደዚህ አይነት ነገር አንሰራም።
የሬሳ ሳጥን ከተቀበረበት ማውጣት ወንጀል አይደለም? ወንጀል አይደለም?
ይሄ የተሳሳተ ነገር ነው። እኛ እንደዚህ አይነት ነገር ውስጥ እጃችን የለብንም።
ምንም የተሳሳተ ነገር አይደለም።
እኛ አንሰራም።
ምንም የተሳሳተ ነገር አይደለም።
እኛ እንደዚህ አይነት ነገር ውስጥ አንሰራም።
ይኸውልሽ ምንም የተሳሳተ ነገር አይደለም። እያንዳንዱ ነገር እየነገርኩሽ ነው።
እኔ እንደዚህ አይነት ስራ አልሰራማ። እኔ እንደዚህ አይነት ነገር አልሰራም። እንደዚህ አይነት ነገር ውስጥ የለሁበትም። እኛ አሁን ስለምን እንደምታወራ ራሱ ገና ከአንተ ነው እየሰማ ያለሁት። ምናልባት የምታጣራው ሰውና የተላክበት የተሳሳተ ሰው ከሆነ ሌላ ቦታ ሄደህ ማጣራት ትችላለህ። ግን እዚህ ጋር አሁን ስለምታወራው ነገር የማውቀው ነገር የለም።
ምንም የተሳሳተ አይደለም።
በቃ ምንም የማውቀው ነገር የለም።
አትነግሪኝም ማለት የማውቀው ነገር የለም ሳይሆን ለእናንተ ምንም የምነግረው ነገር የለም እያልሽኝ ያለሽ።
ይኸው ነገርኩህ። ስለኛ እኮ ነገርኩህ። ያው መረጃ ሰጠሁህ አይደል እንዴ?
ይኸውልሽ እስኪ ተጨማሪ ምናልባት እንትን እንዲልሽ
ምን አይነት ሰው ነህ አንተ?
ይሄ ከበደ ነው እንግዲህ ሕክምና ላይ ነው ያለው። ከ psychiatrist ጋር ነው ተኝቷል። ይኸው ስም እያንዳንዱን ነገር ሲናገር ተናዟል ሁሉንም ነገር። እሺ በቃሻል። እሺ ሁሉም ነገር ተናዟል። እያንዳንዱ ነገር ነግሮናል። አሁን አንቺ ምንም የምታመልጭበት ምክንያት የለም። ገባሽ አይደል? አታመልጭም። ወዴትም ልሂድ ብትይ ወዴትም አትሄጂም። እኛ ጋር ነሽ ያለሽው፣ በእኛ ቁጥጥር ስር ነው ያለሽው። ነገሮች እንዲቀሉልሽ የምትፈልጊ ከሆነ ግን አንድ እድል አለሽ። ሙሉን ስለ እናንተ ድርጅት ንገሩን፣ ስለ ሰራችሁት ወንጀል፣ ስለ ሁሉም ነገር እያንዳንዱ ትክክለኛ መረጃ ከነገርሽኝ አንቺ ነገር እናስተካክልሻለን።
በቃ ማንም ሰው ስራ እንደሚሰራ እኔም ተቀጥሬ እየሰራሁኝ ነው። በቃ ይሄ ነው፣ ሌላ ምንም አይደለም።
የት ነው ተቀጥረሽ የምትሰሪው?
አሁን ስላልከው የሬሳ ሳጥን መሸጫ ድርጅት ውስጥ ተቀጥሬ እሰራለሁ። በቃ በቃ ይሄ ነው።
እሺ ከየት ነው የሚመጡት ሬሳዎቹ? ሳጥኖቹ? ሳጥንና ሬሳው ከየት ነው የሚመጣው? መልሽልኝ። የተቆፈረ ከሞተ ሰው ላይ እየቆፈራችሁ ምንድነው የምታገኙበት ጥቅም? ትሰጡታላችሁ እንዳይባል ከዛ ቤት የሬሳ ሳጥን ወጥቶ አያውቅም። ሁሌም ሙሉ ነው እንደተነገረን መረጃ መሰረት። ገብተንም ስላላየ ነው እንጂ እንገባለን። አሁን ወረቀታችንን የፍቃዷን እንጨርስ ብለን ነው ገብተን እያንዳንዱ ነገር እንበረብራለን።
እኔ አሁን ላንተ በምን አምኜ ነው እውነቱን የምነግርህ?
ወደሽ ሳይሆን በግድሽ ትነግሪኛለሽ። በግዴታ ተገድሽ
ከዛ ለአንተ የለውን ነገር ነግሬ ስራዬም ሊበላሽ
ትታሰሪያለሽ። ያለው ነገር ትነግሪኛለሽ፣ ትታሰሪያለሽ። ለሰራሽው ወንጀል የሚገባ 50 ዓመት ሆነ 100 ዓመት ሆነ የሚገባሽን ታገኛለሽ።
ይሄ ሊሆን አይችልም። ይሄ ሊሆን አይችልም በጭራሽ።
ነገርሽኝም አልነገርሽኝም አንቺ ወደ ህግ ከመውሰድ አላቆምም እኔ፣ ገባሻል?
ይሄ ሊሆን አይችልም።
ነገር ግን ነገሮች እንዲስተካከሉልሽ የምትፈልጊ ከሆነ፣ እኛም ተባብራናለች የሚለው ነገር እንድናወራ የምትፈልጊ ከሆነ ያለው ነገር ንገሪኝ በግልጽ። እየጠበኩሽ ነው።
እሺ እኔ እኮ ግራ ገባኝ። እሺ ምን ልንገርህ? ግራ ገባኝ።
እያንዳንዷ ነገር ንገሪኝ።
እሺ።
ስለ ሳጥኖቹ፣ ስለ መጋዘኑ እያንዳንዷን ነገር ነው እንድትነግሪኝ የምፈልገው። ምንም ነገር ሳታስቀሪ ሁሏንም ነገር ንገሪኝ።
እኮ እሺ ስለምን ነገር ልንገርህ? እኔ እኮ ግራ ገባኝ።
ከአቶ ተኮላ መሞት ጀርባ ምንድን ነው ያላችሁ ጉዳይ? ጉዳይ
እሱን ደግሞ እንዴት ልታውቅ ቻልክ?
ይኸውልሽ እያንዳንዱ ነገር ደርሼበታለሁ።
እምልህን ትሰማኛለህ? ስለ አቶ ተኮላ ማጣራትም ሆነ ምንም ሆነ ብታቆም ይሻልካል። አርፈህ ቁጭ በል።
ለምንድን ነው አቶ ተኮላን ከበደ እንዲበላ ያደረገ?
ትሰማኛለህ? አርፈህ ቁጭ በል። ይህ ምን አይነቱ በሽተኛ ነው? በእናትህ አርፈህ ቁጭ በል።
ድጋሚ እዚህ ጋር ንኪኝና ህይወትሽን ነው ማበላሸው። እሺ?
የማይገባበት ውስጥ አትግባ። በቃ የማይገባበት ውስጥ አትግባ።
እገባለሁ። እያንዳንዷን ነገር ላይ እገባለሁ።
አርፈህ ቁጭ በል።
ሰሚኛለሽ? ሙሉዋን ነገር እያንዳንዷን ትነግሪኛለሽ። አይ የምትይ ከሆነ ግን ደግሞ ምንድን ነው አርማችሁ ነው ጥቁር በጥቁር የምትለብሱት ሁሌ? ከበደም እንደዚህ ጥቁር በጥቁር ለብሶ መጣ። አንቺም ጥቁር በጥቁር ምንድን ነው? የማህበራቸው አርማ ነው?
እኔ ምን ልልክ እንደምችል ራሱ ግራ እየገባኝ ነው እያልኩክ ያለሁት ግን አርፈህ ቁጭ በል። እኔ እንጃ። እኔ ለአንተ ነው ከዚህ በኋላ እየፈራሁ ያለሁት።
ምንድን ነው የምፈራው?
ለእኔ ሳይሆን ለአንተ።
ምንድን ነው የምታስፈሪው?
አርፈህ ብትቀመጥ ይሻልካል።
ይኸውልሽ ለምለም ትሰሚኛለሽ? አሁን ከዚህ በኋላ ከአንቺ ጋር ምንም የምንዛዛበት ምንም የምንዛዛግበት ጉዳይ የለም። እውነታውን የምትነግሪኝ ከሆነ ትነግሪኛለሽ። አይ የምትይኝ ከሆነ ግን አንጠልጥዬ አስረክብሻለሁ። አንድ እድል ነው የምሰጥሽ ከዚህ በኋላ። ንገሪኝ እያንዳንዷን ነገር። እየጠበኩሽ ነው። ሁሏንም ነገር።
ምን ልንገርህ?
ስለ ስራችሁ፣ ስለ ወንጀላችሁ። በዛ ላይ ተቀጥሬ ናችሁ አይደለ?
አዎ እኔ ተቀጥሬ ነው የምሰራው።
አይደለም ተቀጥረሽ አይደለም። ያ ቤት በአንቺ ስም ነው ያለው። ያ ቤት ከዚህ በፊት ትልልቅ ወንጀሎች ሲሰራበት ነበር። በአንቺ መሪነት ትልቅ ወንጀለኛ እንደሆንሽ ሰምቻለሁ። ብዙ ነገሮች እንዳረግሽ፣ ከበደንም ከክፍለ ሀገር ያስመጣሽው አንቺ እንደሆንሽ ሰምቻለሁ። ብዙ ብዙ ነገሮች በጣም ብዙ ነገሮች ሰምቻለሁ። እያንዳንዱ ነገር አጣርቻለሁ ስለ አንቺ።
እኔ እኮ ምን ፈልገህ እንደሆነ ገንዘብ ነው ገንዘብ ልስጥክ፣ ምን ፈልገህ ነው? እኔ እኮ ምንም ሊገባኝ አልቻለም። የምታጣራው ነገር እኮ ምንድን ነው? እሺ አሁን ምን አድርጊ ነው
እኮ እውነታውን ንገሪኝ።
ነገርኩህ እኮ በቃ ከዚህ በላይ ምን ቀረክ? ነገርኩህ እኮ ምን ቀረ?
ትሰሚኛለሽ? እንግዲህ ይህን ያህል እድል ሰጥቼሻለሁ እንድታወሪ ብዙ ነገር ሞክሬያለሁ። ያለው ነገር እንድትናገሪ አይ የምትይ ከሆነ ግን ወደ ህግ አካላት ወስደን እንግዲህ እናስገባሻለን ማለት ነው። ትንሽ
እሺ አሁን ምንድን ነው የፈለከው?
እውነታውን እንድትነግሪ።
እሺ ልቀቀኝ።
ትነግሪኛለሽ? ቀጥይ፣ የሰማንሽ
በቃ አዎ ስራ ነው እንሰራለን። በቃ
እኮ ምንድን ነው የምትሰሩት? ስራማ ስራ ነው፣ ግን ምንድን ነው የምትሰሩት ነው?
ሬሳ ትሸጣላችሁ ለከናን? አዎ እንሸጣለን።
ኬት ያመጣችሁ? ከተቀበረበት። ሌላ ነገር አልፈልግም። ሌላ መልስ ከተቀበረበት ነው አይደለም አስከሬኖች የት ነው የሚገቡት?
ነው። እሺ
ከዛ
እዛው ነው።
የት እዛው?
እዛው ጉድጓድ ውስጥ።
ሳጥኑን አውጣችሁ እነሱ መልሳችሁ እዛችሁ ትከታላችሁ።
በቃ ሳጥኑን እናመጣዋለን።
እሺ
በቃ እኛ ስራችን ከአምልኮ ጋር የተያያዘ ነው።
ምን አምልኮ?
በቃ ማለት ይሄ ብዙ ከአንዱ አንዱ የተዋረሰ ነገር ነው። ስለዚህ እኔ ይህንን ከነገርኩህ በቂ ነው።
ከአንዱ አንዱ የተዋረሰው
ከዚህ በላይ ማስረዳት አልችልም።
እያንዳንዷን ንገሪኝ።
ይኸው እየነገርኩህ ነው።
ታስረጅኛለሽ ሙሉዋን ነገር።
በቃ እሺ አዳምጠኝ። ሳጥኑን እናመጣለን። ያው ባለሀብቶች፣ ታዋቂ ሰዎች ምናምን መርጠን ነው የምናመጣው ሳጥኑን፣ የተቀበሩበት ሳጥን። ይሄ ማንም ድሃ ምናምን የተቀበረበት ሳጥን አይደለም።
እሺ
በቃ ባለሀብት የተቀበረበት ሳጥን ነው። የተቀበረበትን ሳጥን እናመጣለን፣ እኛ ጋር እናስቀምጠዋለን። ድሃ የሆነ ሰው ወይ ሀብታም መሆን የሚፈልግ ሰው ያ ቀን ይመጣሉ። እዛ ሳጥን ላይ እንደ ሞተ ሰው ሆነው ይቀበራሉ።
እሺ
ከዛ በኋላ ምንድነው የሚሆነው? ያ ሳጥን ላይ ሲቀበሩ የመጀመሪያ የነበረውን ሰውዬ ባለሀብት ሁሉም ነገሩን እያንዳንዱን ነገር የዛን ባህሪ ነገር ይዋረሳሉ ሳጥኑ ሲቀበሩ።
እሺ
ከዛ ያንን ባህሪ ከተዋረሱ በኋላ ከዛ ሳጥን ይወጣሉ።
በቃ ይሄ ነው ስራችን። ይሄው ነገርኩህ። ሌላ ምን ቀረክ? በቃ ነግሬሃለሁ።
እንደዚህ አይነት ወንጀሎችን ነው የምትሰሩት?
እኛ በቃ ይሄ ነው በቃ ስራችን።
ቆንጆ። እሺ፣ ከአንቺ በላይ ያሉ አብሮሽ የሚሰሩ ጠቁምኛ። እነሱ እንዳለ።
አለው ከኔ በላይ አለ አሉ።
ስለዚህ ይዘሽኝ ሂዲ፣ ጠቁሚኝ።
ይቻላል።
የት? ይሄ ነው እንግዲህ የተባለው ቤት።
አቤት፣ ማን ነው?
ግቡ ግቡ። ሰላም።
እንዴ?
ግቡ።
ማን ነው? ምንድን ነው?
ግቡ፣ ፈትሽ ፈትሽ ፈትሽ፣ ግቢ።
እንዴ የት ልትሄድ ነው? ኧረ ና በእናትህ ና ተመለስ። የት ትሄድ?
ፈትሹ፣ ግቡ። ኑ።
እንዴ ምንድን ነው የምትፈትሸው?
ዙሪያውን ፈትሹ።
ይሄ እኮ የተከበረ ግቢ ነው። ውጣ ና።
ፈትሹ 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 ግቢው።
እንዴ ምን እየሆናችሁ ነው?
የት ነው ያለው?
ማን ነው? ምንድን ነው?
የት ነው ያለው?
ምንድን ነው የምትፈልገው? እባክህ ውጣ።
ይኸውልሽ እያንዳንዱ ነገር ተደርሶ የት ነው የተደበቀው?
ይኸውልህ ብትወጣ ይሻልሃል።
የት ነው የተደበቀው ሰውዬው?
ብትወጣ ይሻልሃል ብያለሁ። ውጣ ብያለሁ። ውጣ።
ወዴትም አልወጣም።
ውጣ።
ወዴትም አልወጣም።
ይኸውልህ ካሜራማን ይዘህ ብትወጣ ይሻልሃል።
ተረጋጊ። ወዴትም አልወጣም።
ይኸውልህ ብትወጣ ይሻልሃል።
ወዴትም አልወጣም። እዚህ ነው ያለው። ኑ፣ ኑ፣ ግቡ።
አደጋ ላይ ከምትገባ ና ውጣ። እንዴ ምን እያደረግህ ነው? ኧረ በእናትህ ውጣ። እንዴ ምን አይነት ሰው ነው ይሄ ደግሞ? ዘሎ ይገባል።
የት ነው ያለው? የት ነው የተደበቀው?
ውጣ እባክህ።
የተደበቀው የት ነው?
ማን ነው? ምን አገባህ?
የት ነው የተደበቀው?
እንዴ ምንድን ነው የምትፈልገው?
ማነሽ አንቺ?
ውጣ።
አንቺ ማነሽ? እዚህ ቤት ነው የምትሰሪው? ማነሽ?
ማነሽ ይለኛል።
ማነሽ?
ከገዛ ቤት የወጣ ውጣ እባክህ።
ነቅሽ።
ለምን እቀመጣለሁ?
ወዴትም አልወጣም።
እንዴ ውጣ።
ተረጋጊ፣ ቁጭ ተረጋጊ። የት ነው ያለው?
ማን ነው? ምንድን ነው የምትፈልገው?
ተደርሶባቸዋል። እያንዳንዱ ነገር ይኸውልሽ።
ምንድን ነው የፈለግከው?
የድርጅቱ መሪ የት ነው ያለው? መሪው የት ነው ያለው? የድርጅቱ መሪ።
የምን መሪ? የምን ድርጅት ነው የምታወራው?
የድርጅቱ እነ ለምለም እነ ከበደ ያሉበት ድርጅት መሪ ማን ነው? የት ነው ያለው?
ማናት ለምለም ከበደ ማን ነው?
የሬሳ ሳጥን የሚሸጡት።
እኔ ምን አውቃለሁ? የሬሳ ሳጥን እዚህ ቤት አለ እንዴ?
ከመቃብር እያወጣችሁ ከሞተ ሰው ሬሳ ሳጥን እያወጣችሁ የምትሸጡት ብዙ ብዙ ነገር የምታደርጉት።
ኦ፣ ምን አይነት ወሬ ነው እያወራ ያለው? እኔ ምንም እየገባኝ አይደለም።
ሰውየው እዚህ እንዳለ ተጠቁሜያለሁ።
ይኸውልህ የምትለው ነገር እኔ እየገባኝ አይደለም።
የት ነው ያለው?
ሲመስለኝ ቤት ተሳስተሃል። ምናልባት ሌላ ቦታ ነው ሊሆን ይችላል። አሁን በስርዓት ብትወጣ ነው የሚሻልህ።
ወዴትም አልወጣም። ይኸውልሽ እኔ ተጠቁሜ ነው የመጣሁት።
ለምንድን ነው የማትወጣው?
ተጠቁሜ ነው የመጣሁት። እያንዳንዱን ነገር የምትነግሪኝ ከሆነ ትነግሪኛለሽ፣ አይ የምትለኝ ከሆነ ደግሞ ያሉኝን ማስረጃዎች ሰብስቤ አንቺን አንጠልጥዬ ለህግ አቀርብሻለሁ።
ይኸውልህ እኔ እነሱ ምንም አውቀው ነገር የለኝም። ምንድን ነው በስርዓት ከቤት በሰላም ከተቀመጥኩት መጠን የምትረብሸኝ? ኧረ በእናትህ ውጣልኝ እንዴ!
ትሰሚኛለሽ? የሰማሽኝ ነው አይደለ? እያንዳንዱን ነገር አጣርቼ ነው እኔ እዚህ ቤት የመጣሁት። ዝም ብዬ አይደለም የመጣሁት። ገባሽ አይደለ? ሁሉም ነገር አጣርቻለሁ። እያንዳንዷን ነገር ስለሚሰሩት ስለሚሆኑትም እያንዳንዷን ነገር ትነግሪኛለሽ።
እኔ ምንም አውቀው ነገር የለም። የምትላቸውን ሰዎች የሚሰራውን ስራ የማውቀው ነገር የለም። እኔ ቤቴ ነኝ ያለሁት። ሰውን ተሳስተሃል። ስለዚህ አሁን ብትወጣ ይሻላል። ሌላ ነገር
ቤትሽማ ቤትሽ ነው ያለሽው። እዚህ ግቢ አንድ ግለሰብ አለ። እሱ ግለሰብ የዚህ ስራዎች ሁሉ የበላይ ነው ተብያለሁ። የወንጀሉ የበላይ።
እኔ ማውቀው ነገር የለኝም። እዚህ ግቢ የምኖረው እኔና እኔ ብቻ ነኝ። ሌላ ሰው የለም።
እርግጠኛ ነሽ?
አዎ።
ለምንድን ነው ታዲያ እዚህ የተጠቆምኩት?
እሱን አላውቅም። ምናልባት ተሳስተህ ይሆናልኝ።
ትክክለኛ መረጃ ይዤ ነው የመጣሁት።
ቤት ተሳስተህ ሊሆን ይችላል።
ይኸውልሽ፣ ትሰሚኛለሽ?
ሄደህ ሌላ ግቢ ሞክር።
እያንዳንዱ ነገር ምህረት አይደለም ስምሽ አንቺ?
አይደለም።
ምህረት አይደለም ስምሽ ነው?
አዎ አይደለም።
ምህረት ነው ትክክለኛ ስምሽ።
ቆይ ከኔ ምንድን ነው የምትፈልገው?
የት ነው ያለው? እዚህ ግቢ ያለው የተባለው ግለሰብ የት ነው?
አትሰማኝም እንዴ? እዚህ ምንም ነገር የለም እያልኩ እኮ ነው ያለሁት።
ይኸውልሽ ሌላ ነገር ውስጥ የኃይል እርምጃ ውስጥ አንቺንም ወደ ሌላ ነገር ውስጥ ህይወትሽንም ማበላሸት ምንም ምንም ውስጥ ከመግባታችን በፊት ሰማሽኝ አይደለ? ስላለው ጉዳይ እያንዳንዱ ስለሚሰራው ወንጀል ስለምሰሩት ነገር በጠቅላላ ማን እንዳለ እዚህ ስራ ላይ እዚህ ወንጀል ላይ ማን እንደ ሁሏንም ነገር አንድ በአንድ ትነግሪኛለሽ።
ይኸውልህ እኔ የማውቀው ነገር የለም። ያለ ፍላጎት አታስቀርጸኝ። ካሜራህን ይዛ ውጣልኝ። እኔ ይኸውልህ እርምጃ እንዳልወስድ በቃ አልፈልግም።
ይኸውልሽ አንቺ ስለፈለግሽ ስላልፈለግሽ ምንድን ነው እርምጃ
እኔ ለምን ትቀርጸኛለህ? እኔ ምንም የማውቀው ነገር የለም አልኳ። ስለዚህ የተባልክበትን ቦታ ሌላ ቦታ ሄደህ ፈልግ። አሁን ውጣልኝ ከቤቴ በቃ ውጣ፣ ና ውጣ፣ ውጣ ብያለሁ።
ወዴትም አልወጣም። ተረጋጊ ቁጭ በይ። ተረጋጊና ቁጭ በይ ብዬሻለሁ። የሰማሽኝ ነው?
እሺ ምንድን ነው የማደርገው? እኔ ምንም የማውቀው ነገር የለም እኮ
ተረጋጊና ቁጭ በይ። ከዚህ በኋላ እኔን ለማስወጣት እንዳትሞክሪ። ሰማሽኝ ነው አይደለ?
እሺ በቃ ማውራት የፈለከውን ነገር እሺ አውራ፣ ግን ካሜራ የሚባል ነገር አልፈልግም።
እውነታውን ንገሪኝ ነው እያልኩሽ ያለሁት። የኃይል እርምጃ እንድጠቀም እየገፋፋሽኝ ነው።
እሺ ምን ልንገርህ?
ገባሻል? እስካሁን በጸባይ ነው እያወራንሽ ያለ ነው። ጸባይ የሚገዛሽ ከሆነ በጸባይ ንገሪን። አይ በጸባይ አይገዛኝም የምትይ ከሆነ ደግሞ እየጠፈጠፍኩ እውነታው እንድታረግ እንድትናገር አደርጋለሁ።
ይኸውልህ እኔ ምንም የማውቀው ነገር የለም እኮ አልኩህ።
እሺ? ገባሻል አይደል? ይሄ ቀላል ጉዳይ አይደለም። የስንት ሰው ነፍስ የጠፋበት ጉዳይ ነው። ገባሽ አይደል?
እኔ አላቅም።
ስንት ሰው እየሞተበት ያለው ጉዳይ ነው። ሰሚኛለሽ አይደል? ስንት ሰው ሞቶ እንኳን ማረፍ ያልቻለበት በእናንተ የተነሳ ነው።
እኔ ምን አደረግኩ? ታውቀኛለህ? እንተዋወቃለን ከኔ ጋር።
እኔ አውቅሻለሁ፣ አንቺ ግን አታውቂኝም።
እኮ የት ነው የምታውቀኝ?
እኔ ማያውቀው ሰው የለም። ወንጀለኞችን በጠቅላላ አውቃቸዋለሁ። ገባሽ አይደል? ወንጀለኛ የተባላችሁትን እያንዳንዱን ጠቅልሎ የሚያስወጣው ግለሰብ ነኝ እኔ።
እሱን አላቅልህም። እኔ ወንጀል ምናምን ብትለኝ አይገባኝም። ምክንያቱም እኔ ከቤት ተቀምጬ የምውል ቤቴን አስከብሬ በቃ የቤት ስራ የምሰራ ሰው ነኝ እንጂ ውጭ ላይ ያለውን ነገር አላቅም። ስለዚህ ውጭ ላይ ያለው ነገር እዛው ውጭ ላይ ጨርስ። እኔ ምንም አውቀው ነገር የለም። አሁን ቤቴን ለቀቀልኝ ውጣ።
ወዴትም አልወጣም። የምትሰሚኝ ከሆነ የደበቅሽውን ሰውዬ ካለበት አምጪ።
እኔ ምንም የደበቅኩት ሰው የለም። ነገርኩ እኮ የምኖረው ብቻዬን ነው እያልኩ እኮ ነው ያለሁት።
ሰሚኛለሽ? ለምለም የምትባል ግለሰብ አታውቂም?
አላቅም፣ አላቅም።
እርግጠኛ ነሽ?
አዎ።
ለምለም የምትባል እናንተ ድርጅት ውስጥ የምትሰራ የመጋዘን ኃላፊ፣ እዛ የምታወጡትን ሬሳ የምታስቀምጡበት።
እኔ ምንም አይነት መጋዘንም የለኝም። ምንም አይነት ድርጅትም የለኝም። ምንም አይነት ስራም የለኝም።
መጋዘኑ ያንቺ አይደለም፣ ግን እዛ መጋዘን ነው የምታስቀምጡት እያንዳንዷን ነገር።
እኔ ምንም አውቀው ነገር የለም። እኔ ምንም ስራ አልሰራም። በቃ ቤት ነው ተቀምጬ ሙሉ እኮ አልኩ። ስራ የለኝም።
አዎ እኮ ስራማ የለሽም። እዚህ ተቀምጠሽ ነው የምትውለው። እዚህ ተቀምጠሽ ነው እያንዳንዱን ወንጀሎች ስትዶልሽ የምትከርሚው። ተደብቀሽ ነው እዚህ። ሰውየው ይኸውልሽ፣ አሁን የአንቺም ህይወት ከሚበላሽ ነገሮችም ወዳልተፈለገ ነገር ከሚሄዱ ገባሽ አይደለ? ሰውየው ያለበትን ንገሪኝ፣ ነገሮቹን እንፍታቸው። እኛም መሄድ ወዳለብን እንሂድ። አይ የምትይ ከሆነ ግን የአንቺንም ህይወት እናበላሸዋለን።
ነገርኩ እኮ አይሰማም እንዴ? እኔ ምንም አውቀው ነገር የለኝም። ምንም አይነት ስለ ወንጀል የማውቀው ነገር የለም። ምንም አይነት ወንጀል አልሰራም።
አሰሪም አይደል?
አዎ አልሰራም።
እስኪ አምጣት፣ ለምለምን አስገቡልኝ።